ስራ የለኝም፣ ጊዜ የለኝም፣ ካሜራ የለኝም፣ ማይክራፎን የለኝም፣ video editing አልችልም። አይሰራም፣ አይሰራም። የምታስተምሩትን ቅረጹ፣ የምትሰሩትን ቅረጹ፣ እሱን post አድርጉት። በገዛ ካርዳችሁ ማለት ነው። የገዛ ካርዳችሁ ሞልታችሁ ስልክ እንደዚህ የሰው ቪዲዮ scroll scroll scroll። አንተስ what about you? እናንተ ጊዜ ኖሯችሁ፣ እናንተ ጉልበት ኖሯችሁ፣ እናንተ እውቀት ኖሯችሁ የማትሰሩ ሰዎች I don't know ምን እንደምን። በሀገር ውስጥም በሀገር ውጭም ያላችሁ ሙሉ ኢትዮጵያውያንም ትውልደ ኢትዮጵያ ማንኛውም የሰው ልጅ ሁሉ ሰላማችሁ ብዝት ይበላችሁ። ይህ የኔ ማር የተሰኘ የዩቲዩብ ቻናል ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ፣ ቪዲዮ like በማድረግ፣ እንዲሁ ደግሞ ሀሳብ ያላችሁን ነገር በሙሉ ሀሳባችሁን ሀሳብ መስጫ ሳጥን ላይ ጻፍ ጻፍ በማድረግ ለዩቲዩብ ቻናሉ ተወዳጅ ቤተሰብ መሆን ትችላላችሁ ማለት ነው። በዚህ ቻናል ትምህርት ታገኛላችሁ፣ experience ታገኛላችሁ፣ የዩቲዩብ ሚስጥሮችን ትማራላችሁ። እንዲሁም funny ዘና ፈታ የሚያደርግ ከድብርት ነፃ የሚያወጣችሁን አስገራሚ ቪዲዮዎችና reaction ኖች የምታዩበት ቻናል ይሆናል ማለት ነው። እናንተ ግን ቪዲዮ ሲጫን ቶሎ እንዲደርሳችሁና መድረሱን ለማረጋገጥ ይረዳችሁ ዘንድ የደወል ምልክቱን click ማድረግ እንዳትረሱ። ይሄ እንግዲህ ዛሬ ከረባት በከረባት ሆኜ ነው የመጣሁላችሁ እናንተ ፊት ማለት ነው። ከባንክ እንደወጣሁ ነው እዚህ ጋር ካሜራ ጋር ድቅን ያልኩት ማለት ነው። ለምን ብላችሁ ልጠይቁ ትችላላችሁ። ዛሬ እንግዲህ የመጣሁት የመጀመሪያ ቪዲዮ ነው፣ ይህ ቪዲዮ ማለት ነው። በዚህ ቪዲዮ እንግዲህ እናንተ ልታገኙበት የምትችሉ የዩቲዩብ ምስጢሩ ምንድን ነው፣ ዩቲዩብ ስራ ነው ወይስ አይደለም የሚሉትን እሱ ፍትት አድርጌ እነግራችኋለሁ። ምክንያቱም ተሞክሮ ስላለ ማለት ነው። የዩቲዩብ ሚስጥሮቹ ምን ምን ናቸው ብላችሁ ከጠየቃችሁ ዋናና ዋና ቁልፍ ከዘመኑ ጋር እየተራመደ ያለ ዩቲዩብ ነው። በቃ እውነቱን ልንገራችሁ፣ ስራ የለኝም፣ ጊዜ የለኝም፣ ካሜራ የለኝም፣ ማይክራፎን የለኝም፣ video editing አልችልም። አይሰራም፣ አይሰራም፣ እሱ አይሰራም። ምክንያት ነው። ምክንያት ደግሞ መቼም ቢሆን እናንተ ማማ ላይ ለመድረስ ምክንያት በምንም ታምር አያደርሳችሁም። እኔ አሁን ከባንክ ወጥቼ ማታ ቪዲዮ ልሰራ አሁን ቆርጬ ስልክ ስማርትፎን ገዛሁኝ። ከዛ በኋላ ይቺ mic ናለች። ይቺ mic ደግሞ ትንሽ ርካሽ ናት። ቀብጬ ነው እንጂ ያለች mic ራሱ መስራት እችላለሁ። የስልኩ mic በቂ ነው። ስለዚህ በስልኩ ላይም CapCut editing tool አለ። እሱን ጭናችሁ እንደፈለገ ሆናችሁ መጠቀም ትችላላችሁ። እሱንም tutorial አሳያችኋለሁ እንዴት እንደምትጭኑ፣ ዩቲዩብ እንዴት እንደምትከፍቱ ከመጀመሪያው እስከ progress ያላችሁ እስከ ቪዲዮ upload አድርጋችሁ ስታቲስቲክሱን እስከምትከታተሉበት ያለውን stage በሙሉ ፍትት አድርጌ እነግራችኋለሁ። አትቀልዱ በህይወታችሁ። ስራ ፍለጋ ማስታወቂያ ቦርድ ምናምን በቃ እዛ መሄዱ ይሄኛው ደግሞ ይከለከላል። ቢያንስ በቀን አንድ ቪዲዮ post ብታደርጉ የተወሰነ ቪዲዮ የተወሰነ እያላችሁ ታድጋላችሁ። ቢያንስ በ4 በ5 ወር monetize ከተደረጋችሁ በኋላ አትቀልዱ፣ ዶላር ነው። ወደ ኢትዮጵያ ስትመጡ ደግሞ ምን ያህል እንደሆነ ታውቃላችሁ። ማንኛውም የስራ ፈላጊ ብቻ አይደለም፣ በመንግስትም ይሁን በግልም ድርጅቶች ተቀጥራችሁ ያላችሁ፣ በትምህርት ቤት መምህራኖች ልትሆኑ ትችላላችሁ። የምታስተምሩትን ቅረጹ፣ የምትሰሩትን ቅረጹ፣ እሱን post አድርጉት ብላችሁ ብላችሁ አንድ ቀን quality የተጠበቀ ስታንዳርድ የጠበቀ ቪዲዮ produce አድርጋችሁ normal ስራ ልታደርጉት ትችላላችሁ። ስለዚህ ለዩቲዩብ ያላችሁ attention ምን ያህል ነው? ዩቲዩብ ስትጠቀሙ scroll ስታደርጉ ስታገላብጡ እንደምትውሉ ታውቃላችሁ። በስልካችሁ በገዛ ካርዳችሁ ማለት ነው። የገዛ ካርዳችሁ ሞልታችሁ ስልክ እንደዚህ የሰው ቪዲዮ scroll scroll scroll። አንተስ what about you? አንተ ለምን እንድትታይ አትሆንም? አንተ ለምን ባለገንዘብ አትሆንም? አንተ ለምን የ business idea ገባ? ለምን የሰው ቪዲዮ scroll ታደርጋለህ? በእርግጥ idea የሚመጣው ዋናው ሀሳብ የሚመነጨው scroll ከማድረግ ከማየት ነው። That is right። በቃ ማየትም እንዳለ ሆኖ እናንተ ደግሞ አትሰሩም ወይ ነው። እናንተ ደግሞ ታዋቂ አትሆኑም ወይ ነው። እናንተ ባለገንዘብ መሆን አትችሉም ወይ ነው። ምንድን ነው ያገዳችሁ? ዩቲዩብ እንዳትሰሩ ምንድን ነው የከለከላችሁ? ምንድን ነው ምክንያታችሁ? ለምሳሌ እኔ ከባንክ ስራ ታውቃላችሁ፣ የባንክ ስራ ጊዜ የለውም። ሙሉ ቀን በሙሉ እዛ ነው የምትውሉት። ወንበር ላይ በቃ እንዲህ መከራችሁ ስታይ ነው የምትውሉት። ግን እኔ በቃ I'm committed፣ በቃ ወስኜ ጨርሼ ማታ ባለች ሰዓት ከስራ ወጥቼ ማታ በገዛ ስልኬ እየቀረጽኩ በገዛ ስልኬ edit እያደረግኩ በቃ ቪዲዮ post አደርጋለሁ። ብችል ብችል በሳምንት ሶስት ለመ post ነው እቅድ እንግዲህ። More ኋላ ደግሞ advanced እየሆን ስመጣ ደግሞ በቀን አንድ ቪዲዮ እንደምለቅ I'm sure፣ እርግጠኛ ነኝ ማለት ነው። እናንተ የማትሰሩበት፣ እናንተ ጊዜ ኖሯችሁ፣ እናንተ ጉልበት ኖሯችሁ፣ እናንተ እውቀት ኖሯችሁ የማትሰሩ ሰዎች I don't know ምን እንደምን። በቃ ለመቀጠር አትቸኩሉ። ምንም ቅጥር በእርግጥ survive ለማድረግ ሊጠቅም ይችላል። በቅጥር ግን የሚለወጥ አንድም አካል የለም። እኔ እውነቱን ግልጽ አድርጌ ስነግራችሁ ማለት በቅጥር አንድ ሰው የተለወጠም የለም፣ ወደፊትም አይለወጥም። ደሞዝ ሲጨምር ኑሮ ይጨምራል። That's real። በቃ ደሞዝ ሲጨምር ኪራይ ይጨምራል። ደሞዝ ሲጨምር ትራንስፖርት ይጨምራል። የዋጋ ሲጨምር ይጨምራል። ያለው ነገር ራሱ ቢጠብቃችሁ ቢያንስ ሲጨምር ልዩነቷ የተወሰነ ለውጥ ታሳያለች ትላላችሁ። አሁን ግን እንደዛ አይደለም። ሲጨምር ይጨምራል። This is parallel increment ነው እያሳየ ያለው። Inflation እና revenue ምንም አይመጣጠንም። ለዚህ ደግሞ እናንተ ምን ማለት እናንተ ደግሞ accelerate በሆነ speed መሄድ እና ኑሮውን ካልቀደመው እሱ ጥሎን ከሄደ ከባድ ነው። ለማኞች ነው የምንሆነው። ጎዳና በቃ ጤና ያለው፣ ሙሉ አካል ያለው፣ እውቀት ያለው ግን ተመጽዋች ነው የምንሆነው። እዚህ ከመሆን ግን ለምን የራሳችን idea፣ የራሳችን እውቀት ተጠቅመን ራሳችን ለምን አንለውጥም የሚል እኔ የራሴ ጥያቄ ነው። ሁሌም ቢሆን ይመላለስ። እኔ ሁሌ ባንክ ኮምፒውተር ላይ አይኔን አፍጥጬ ነው ወይ የምኖረው ነው ወይስ transaction ስቆጥር ነው ወይ የምኖረው? የሀብታም transaction ስቆጥር ነው። እነሱ የሀብታም እነሱን ለመመጻደቅ ሳይሆን እነሱ ሰርተው ያመጡን transaction እኔ እቆጥራለሁ። የእኔ transaction መቼ ነው የሚኖረኝ ነው። That is what the main point። ስለዚህ እያንዳንዳችን be understand what YouTube to make፣ ዩቲዩብ ውስጥ ምን እየተገኘ ነው? ይህ ሁሉ ካሜራ ይዞ፣ ስልክ ይዞ፣ tripod ይዞ ወይም ደግሞ selfie stick ይዞ ምናምን የሚዞረው ሁሉ ዝም ብሎ አይምሰላችሁ። There is high value፣ ፊቱ ላይ የሚጠብቀው high value ስላለ ነው። ለምሳሌ እኔ ደሞዝ 15,000 ብር ከሆነ አንድ YouTuber የሚያገኘው to the minimum 25,000 ብር ቢያንስ አነስ ያለ ቻናል ያገኛል። So እኔ ታዲያ የት ላይ ነው? በራሱ ነፃነት፣ በራሱ እውቀት፣ በራሱ የመስራት ጥበብ፣ በራሱ ያልተገደበ ስራ ይህን ያህል ካገኘ so what? እኔ ምንድን ነኝ ታዲያ? አሻንጉሊት ነኝ እንዲህ ዘጋ። So እናንተ ደግሞ የት ላይ ናችሁ? እራሳችሁን የት ላይ ነው የምታገኙት? ይህን አሁን understand ማድረግ አለባችሁ። አብረን እንቀጥላለን። Success የሚያደርገን challenge እንቀርጻለን፣ እንቀጥላለን፣ አብረን guide እንደራረጋለን። ያ training ኡን ወስጃለሁ። እናንተ ደግሞ ምናልባት የወር ደሞዝ የማይሸፍንላችሁ፣ የወር ደሞዝ እየጠቀማችሁ ወይም ደግሞ እየበቃችሁ ያለው ያደለ ሰዎች የራሳችን ቢዝነስ እንዴት እንጀምር፣ የራሳችን ገቢ እንዴት ይኖራል፣ በቃ ከወር ደሞዝ ወጥተን በራሳችን unlimited የሆነ income እንዴት እናገኝ? በቃ salary ማለት at the end of the month specific የሆነች constant የሆነች value ናት የምትጨምርላት። 15,000 ከ26 ሴንቲ ከሆነች በቃ እዛች ውጭ አትጨምርም። Through the year በቃ የሆነ increment ከሌለ that is one ወይ የደረጃ ለውጥ ከሌለ አመቱ ውስጥ ተመሳሳይ ነው transaction የሚገባላት። Transaction that ቀን ተመሳሳይ ብር ነው የሚገባላት፣ አይጨምርም። የዩቲዩብ ግን እንደዛ አይደለም። More በሰራህ ቁጥር ወይም በሰራሽ ቁጥር more ታገኛለህ። More በተኛና ባንቀላፋ ቁጥር ደግሞ ትወርዳለህ። ግን አንዴ የሰራው ወይም የሰራሽው ቪዲዮ መቼም ቢሆን value ን አያጣም። ዛሬ ወር ለምሳሌ 1000 አንድ ቪዲዮ ካይቶ ከሆነ፣ የዛሬ ወር ደግሞ 2000 ገብቶ ከሆነ፣ የአንድ ሺውን ተከፍሎ ከሆነ፣ ቀጣይ ደግሞ 1000 ጨምሮ ከሆነ የአንድ ሺው ደግሞ ቀጣይ ወር ይከፈላል። This is incremental value። በቃ ምን ልበል asset ነው። በቃ ቪዲዮ asset ኣቻችሁ ናቸው። የምትጭኗቸው ቪዲዮዎች አብረው የሚከተሉ asset ናቸው። ስለዚህ የዩቲዩብ ስራ እንደ ቀላል የምታዩ ወይም ደግሞ ገንዘብ የማያስገኝ መስሏችሁ scroll ብቻ የምታደርጉ፣ data ችሁን እየሞላችሁ የምታባክኑ ሰዎች ካላችሁ እባካችሁ አሁን እንነሳ፣ ተነሱ። አሁን wake up። በቃ እኔ ነቅቻለሁ፣ እናንተም ንቁ። እንስራ፣ እንስራ።
ቴክኖሎጂ እንጠቀምበት። ስልካችንን አንጠልጥለን ለ FB ወይም ደግሞ ለማይሆን ነገር ስልካችንን እንጠቀምበታለን። ስለዚህ ለእኛ ስልካችን የሚጠቅመን መቼ ነው? ለሰዎች እኮ የእኛ ስልክ እየጠቀማቸው ነው፣ view እያገኙበት ነው። ለእኛ ግን የእኛ ስልክ መቼ ነው የሚጠቅመን? ከወጪ ውጭ መቼ ነው ለእኛ ገቢ የሚያመጣል? ስልካችን ጠላታችን ሆኗል። በገዛ የገዛንበት ዋጋ ሳያንስ daily እየሞላን የምናባክንበት ደግሞ በጣም ብዙ ነው። በቤታቸው አሁን ዋይፋይ ያልተገጠመለት ወይም data የሌለው ስልክ አይኖርም መቼም። አንዳንድ ቦታ ላይ ካሉ ሙሉ በቃ አሁን አዲስ አበባ ላይ ገጥሟል ሁሉም ዋይፋይ ያለው በየቤቱ በየግቢው። እንዴት ሰው የራሱን ሀሳብ ቀርጾ የራሱን ሀሳብ content ይዞ በቃ ቢሰራ ምን ችግር አለው? ለምሳሌ የውጮችን ስታቲስቲክስ እዩ፣ አሜሪካ ላይ እዩ። አሁን በቃ search አድርጉና የዩቲዩብ ተጠቃሚ United States ብላችሁ እዩና ነፍ ነው በቃ ዩቲዩብ የማይሰራ ሰው የለም እንዴ እስከምትሉ ድረስ ነው በውጮች ዓለም እየተሰራ ያለው ማለት ነው። ህንዶችን ተመልከቱ፣ ቻይናዎችን ተመልከቱ። ብዙ አይነት content አለ። እሱን content ደግሞ አብረን deal እያደረግን የምናየው ይሆናል ማለት ነው። እናንተ ግን ዩቲዩብ ምንድን ነው የሚለውን ንቁና አብረን እንቀጥል፣ አብረን እንስራ፣ አብረን እንወያይ፣ ለለውጥ እንነሳ። ቅጥር ብቻ ከፊታችን አንደቅን። ቅጥር ብሎ ብሎ ተሳክቶ ልትገቡ ትችላላችሁ። ደግሞም ትገባል። ማንኛውም ሰው ቅጥር ይደርሰዋል። መቅጠር ነው እንጂ መቀጠር ቀላል ነው። መቅጠር ግን ከባድ ነው። ቀጣሪ ደረጃ ላይ ሆኖ መገኘት ማለት ትልቅ ለውጥ ማማ ላይ መድረስ ማለት ነው። ስለዚህ እናንተ ደግሞ እኔ ምንድን ነኝ፣ ከመቀጠር በፊት እኔ ያለኝ ነገር ምን አለ ብላችሁ ራሳችሁን ጠይቁ። አሁን እኔ ራሴን መጠየቅ ጀምሬያለሁ። እናንተም ንቁ ለማለት ፈልጌ ነው። ከፍታ ላይ የሚያደርሳችሁ ስራ እጅግ በጣም challenge ይፈጃል። Challenge አለው፣ ተጽዕኖ አለው፣ ድክመት አለው። የዩቲዩብ ስራ ደግሞ እንደዛ ነው። በአንዴ post አድርጋችሁ ብር የምታገኙበት ዶላር የምታገኙበት አይደለም። እሱን ቀስ እያለ ሚስጥሩ እናየዋለን። ምንድን ነው 1000 subscriber እና 4000 watch hour በ12 ወር ማግኘት፣ ይህ የመጀመሪያው criteria ነው። ይህን እንዴት ይገኛል? ይህን ደግሞ አታስቡ፣ ይገኛል። እስከሰራችሁ ድረስ በቃ አልጎሪዝሙ ይገፋላችሁ፣ ይሄዳል፣ በቃ ይሞላላችኋል። እናንተ በርቱ። አሁን ከኔ ጋር የሚነሳ ካለ comment ላይ "Yes, I'm wake up" ብላችሁ ጻፉ። አብረን እንቀጥላለን። Support እየተደራረግን እንሄዳለን ማለት ነው። ብዙ ከጎናችን የዩቲዩብ ባለሙያዎችም አሉ። እነሱንም እየጠየቅን አብረን እነሱም support እንደሚያደርጉን promise ገብተዋል። አብረን እንቀጥላለን ማለት ነው። እስከ እናንተ ቻናሉን subscribe ማድረጋችሁን እርግጠኛ ሁኑ። ቪዲዮችን like አድርጉ፣ notification ምልክቱንም ተጫኑ። ብዙ ነገሮች ታተርፉበታላችሁ። ቀጣይ በ content ኣችን የዩቲዩብ አከፋፈትን ይዘን እንመጣለን ማለት ነው። እሱን እስከምንገናኝ ድረስ ቸር እንሰንብት። ሰላም ሁኑ። ዛሬ በዚህ በቃናል ማለት ነው።